ዓመታዊ ዕለት በሰላም አደረሳችሁ አደረሰን እያልኩ እንደምን አረፈዳችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። እስኪ ለእኔም አንድ ጊዜ ለእኔ መዝሙርም ተነሱልኝ እስኪ አንድ ጊዜ ሁላችሁ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ ተወልደት እመብርሃን፣ ተወልደት እመብርሃን። እውነት በእውነት የብርሃን እናት እመቤታችን ተወለደች ማለት ነው። አባት ይሄ በሰመመን የነበረው መንፈስ ሄደ። ዛሬ የምንማርበት የትምህርት ርዕስ ልደተ ምክንያተ ድኂን የሚል ነው። ምንድነው ርዕሳችን? ልደተ ምክንያተ ድኂን። ልደተ ምክንያተ ድኂን፣ የመዳን ምክንያት ልደት ማለት ነው። የመዳን ምክንያት ልደት። ለዓለም የመዳን ምክንያት ወላዲተ አምላክ ድንግል ማርያም ናት። ወላጆቿ ሐናና ኢያቄም መክነው ይኖሩ እንደነበረ ይታወቃል በታሪክ፣ እንደ አብርሃም፣ እንደ ሳራ፣ እንደ ዘካርያስ፣ እንደ ኤልሳቤጥ ማለት ነው። ነገር ግን ልጅ በማጣት ምክንያት ቃል ኪዳናቸውን ማፍረስ አልፈለጉም። ሳራና አብርሃምን ዘካርያስና ኤልሳቤጥን ካረጁ በኋላ የጎበኘ ተአምረኛው አምላክ ልዑል እግዚአብሔር ከሸመገሉ በኋላ እነሱንም ጎበኛቸው። ልጅ መውለድ ካቆሙ በኋላ ጎበኛቸው። ጎበኛቸውና በተለመደው ተአምራዊ ስራው እግዚአብሔር ልጅን ሰጣቸው። ያች ልጅ ስትወለድ የዓለም እናት ድንግል ማርያም እመቤታችን። ተመልከቱ፣ የቃል ኪዳን ጽናት ውጤት እንዴት እንደሚያምር። የዓለም እናት፣ የዓለም እናት ሆነች እሷ ጌታን በመውለዷ ምክንያት። ሐናና ኢያቄምም የዓለም አያቶች ሆኑ። የእኛ እኮ አያቶች ናቸው። የእናታችን ወላጆች ምኖቻችን ናቸው? ለእኛ ምኖቻችን ናቸው? አያቶቻችን። የአንዲት ልጅ አያት ሆን ብለው ሲደሰቱ የሚገርም ነው። የዓለም ነው ብቻ። እሷም ደግሞ አንዲት ልጅ ተገኘች ተብሎ ሲነገርላት በቤተሰቧ የዓለም እናት፣ የዓለም እናት የሆነችበት ምክንያት የዓለሙን መድኃኒት ያለ ወንድ ዘር እግዚአብሔር ወልድን ስለወለደች፣ ያለ ወንድ ዘር የሰማይና የምድር ጌታ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ የሆነ የሚታየውና የማይታየው ፍጥረት ሁሉ በእሱ ቃልነት የተገኘ እሱ ኢየሱስ ክርስቶስ ከእሷ ነው ሰው የሆነ። ከእሷ ሰው በሆነና በተወለደ ጊዜ አባቶቻችን ዳግሚት ሰማይ፣ ቅድም ሲነበብ ሰምታችሁ እንደሆነ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ የምትሰሩልኝ ቤት ምን አይነት ነው አለ። እሱ ግን ለእሱ የምትሆነውን ድንግል ማርያምን ሰራ። ሰማይ ዙፋን የሆነ አምላክ የእሷን ማኅፀን ዙፋን አደረገው። ምድር የእግሩ መረገጫ የሆነ አምላክ ሁለንተናው በእሷ ማኅፀን ውስጥ ሆነ። በእርግጥ በእሷ ሰው በሆነ ጊዜ በአምላክነቱ በዙፋን ላይ እንዳለ ነው ከአብ ጋር። ለምን? በዓለም ሁሉ ምሉ ስለሆነ።
እንደ ሌላ ፍጥረት የሚጠቀለል፣ የሚሰበሰብ፣ የሚወሰን ስላልሆነ ሰው በሆነ ጊዜ በዓለም ሁሉ ምሉ ነው። ምልአቱን የሰበሰበው የለም። ያን ጌታ ነው በሰውነቱ ወለደችው በቤተልሔም። በቤተልሔም ወለደችው። ስሙ ማን ተባለ? በወለደችው ጊዜ ስሙ ማን ተባለ? ኢየሱስ። ቀስ በቀስ አደገ። በዮርዳኖስ ተጠመቀ። በገዳመ ቆሮንቶስ ጾመ። ተዘዋውሮ አስተማረ። በአዲስ ኪዳን የመጀመሪያው ወንጌላዊ፣ የመጀመሪያው መምህር። ተመልከቱ፣ የሰማይና የምድር ጌታ መለኮት ነው፣ ምሉ ነው፣ በሁሉም የሚሳነው የለም። ግን ሰው ስለሆነ፣ ከድንግል ማርያም ሰው ሆኖ ስለተወለደ፣ ተመልከቱ፣ ሁለተኛ አዳም ሆኖ ስለተገለጠ፣ የዲያብሎስን ስራ ለማፍረስ፣ እኛን ነፃ ለማውጣት ካህን ሊቀ ካህናት ሆኖ የተገለጠው። ስለዚህ የመጀመሪያው ካህን፣ ያን ጊዜና የመጨረሻው ጊዜ ሊቀ ካህናት ሆኖ ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። በመጨረሻም ስለኛ የእኛ ጌታ ተገረፈ። እጆቹ እግሮቹ መስቀል ላይ ተጣብቀው ተቸነከረ። መስቀል ላይ ተሰቀለ። የሰማይና የምድር ጌታ ነው። ተመልከቱ፣ በሰማይም በምድር ምሉ ነው። ግን ውሱኑን የእኛን አካል ስለተዋሃደ፣ አንድ ሰው ስለሆነ የእኛ ጌታ በቀራንዮ ደሙን ሲያፈስ ብሉይ ኪዳን ምን ይለን ነበር? ያለ ደም መፍሰስ ኃጢአት አይሰረይም ብሎናል። ዮሐንስ ወንጌላዊም የዓለም ኃጢአት የሚሰረይበት የእግዚአብሔር በግ እነሆ ብሎ አስተዋውቆናል። ዮሐንስ ወንጌል ምዕራፍ 1 ላይ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ፣ የቀራንዮ በግ፣ ሰው የሆነው አምላክ ኢየሱስ ክርስቶስ በቀራንዮ ስለኛ ደሙ በፈሰሰ ጊዜ፣ ስጋው በተቆረሰ ጊዜ፣ ነፍስና ስጋው ስለኛ በተለዩ ጊዜ፣ ስለኛ በሞተ ጊዜ በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ፣ የጥል መጋረጃ ተቀደደ፣ ሰውና እግዚአብሔር ታረቀ። ከሐናና ከሔዋን ከአዳም ጀምሮ ይተላለፍ የነበረ የውርስ ኃጢአት መርገማችን ሁሉ ተደመሰሰ። ከዲያብሎስ ባርነት ነፃ ወጣን። ሰውና መላእክት አብረን ዘመርን። ሰውና እግዚአብሔር እንደገና ተገናኘ። ዓለመ ገነት በደሙ ተከፈተ። ወገኖች፣ ዓለመ ሲኦል ባዶውን ቀረ። የእኛ ጌታ ስለኛ ሞቶ እኛን ነፃ ማውጣት ብቻ ሳይሆን የእኛን የወደፊት ትንሣኤ ለመባረክ በኩራችን ለመሆን ተቀበረ እንደምንቀበር ሞትና መቃብርን ድል አድርጎ በኃይል የእኛ ጌታ ተነሳ፣ በኃይል ተነሳ። ስለዚህ ነው ክርስቶስ ተንሥአ እሙታን፣ መልሱልኝ። ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ።
እምይእዜሰ ፍሥሐ ወሰላም።
ተመልከቱ፣ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን ኢየሱስ ክርስቶስ ከሞት ተነሳ። በእርግጥ አምላክ ነው፣ የሚሳነው ነገር አልነበረም፣ የለምም። ግን ያስደነቀው ሙቶ በስብሶ ፈርሶ ይቀር የነበረ የእኛን አካል ተዋህዶታል። እኛ እያንዳንዳችን እሱን ተከትለን እንድንነሳ የትንሣኤያችን በኩር ለመሆን ሞትና መቃብርን ድል አድርጎ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም ሆነ፣ ፍጹም ሰላም ሆነ። ስለዚህ የእኛ ጌታ ከሞት ተነሳ፣ በክብር አረገ። ዛሬ ኪሩቤል ላይ ነው። በሰማይና በምድር ምሉዕ የሆነው አምላክ የማይታየው ረቂቁ የእኛን አካል ስለተዋሃደ በሰውነቱ ኪሩቤል ላይ በአብ ቀኝ ተቀምጦ ይታያል። እስጢፋኖስ አይቶታል፣ ቅዱሳኑ ያዩታል። ዛሬ የዓለም ቤተ ክርስቲያን ራስ ነው። የእኛ ጌታ መንፈስ ቅዱስን ላከልን። እሱ የላከልን እግዚአብሔር መንፈስ ቅዱስ ክርስቶስ ፍጹም አምላክ፣ ፍጹም ሰው፣ ፍጹም አዳኝ፣ ከእሱ በቀር መዳን እንደሌለ እያስተማረን ያለ ዛሬ እግዚአብሔር መንፈስ ቅዱስ ነው ቤተ ክርስቲያኗን የሚመራት። ጌታችን ኢየሱስ ክርስቶስ ዳግም ይመጣል። ዓለማት ያልፋሉ፣ ሙታን እንነሳለን። ሰማያት ያን ጊዜ አያስፈልጉም። ያን ጊዜ ከዋክብት አያስፈልጉም። ያን ጊዜ ኦክስጅን አያስፈልግም። ኦክስጅን አየር አያስፈልግም። ራሱ ኢየሱስ ክርስቶስ ሕይወት ነው። ከዋክብት አያስፈልጉም። የምንነሳው ልጆቹ ራሳችን ሕያው ከዋክብት ነን። ብርሃን ለብሰን፣ ብርሃን ተጎናጽፈን፣ እሱን መስለን ነው የምንነሳው። እንዲህ አይነት ክብር ነው እየጠበቀን ያለ ወደፊት። ስለዚህ ይህ የሆነው አምላክ ሰው ሆኖ ባፈሰሰው ደሙ ስላዳነን ነው። ነገር ግን ወገኖች፣ አምላክ ሰው ሆኖ ያፈሰሰውን ደም ያገኘው ከየት ነው? ነገሩ የት ነው ያገኘው?
ከእመቤታችን።
ጌታ ጌታ ሰው ሆኖ በቀራንዮ ያፈሰሰው ደምና ሥጋ ያገኘው የት ነው?
ከእመቤታችን።
ከድንግል ማርያም እናቱ ናታ። ከእሷ ነው፣ ከሥጋዋ ሥጋ ከደሟ ደም ከነፍሷ ነፍስን በመንሳት ነው የኛ ጌታ ከሥጋዋ ሥጋ ከነፍሷ ነፍስን በመንሳት ነው ሰው የሆነው። ስለዚህ የእኛ እናት ወላዲተ አምላክ ለእኛ መዳን ምንድናት ማለት ነው? ምክንያት ብሂል ትባላለች። ያዳኙ አምላክ እናት ለመዳናችን ምክንያት ናት። ለመዳናችን ምክንያት ናት። እንኳን እሷ የይሁዳ መልእክት ምዕራፍ 1 ናት። ምን ትላለች? ምዕራፍ 1 ስናነብ እባካችሁ ይላል፣ እባካችሁ ከእሳት ነጥቃችሁ አንዳንዶችን አድኑ፣ ተከራካሪዎችን ውቀሱ፣ ከእሳት ነጥቃችሁ አድኑ ይላል። በዚህ ላይ ተመልከቱ፣ እመቤታችንን በተለምዶ አነጋገር በሰው ልጆች ቋንቋ ባህል እመቤታችን አዳኝ እንላታለን። እያዳመጣችሁ ነው? እንኳን እመቤታችን እኛ እያንዳንዳችን የአዳኝነት ኃላፊነት አለብን። እያንዳንዳችን አዳኞች ተብለናል። አድኑ ተብለናል። ከእሳት ነጥቃችሁ አድኑ ሲል ከእሳት አደጋ ማለት አይደለም። ሊሆን ይችላል፣ ግን ከእሳት አደጋ እድሜ ለአሜሪካ ችግር የለም። 911 መምታት ብቻ ነው፣ ችግር የለውም። እኛ ማንችለው። ከእሳት የሚለው ከኃጢአት ነው። ከኃጢአት እሳት ነጥቃችሁ አድኑ። ከኃጢአት እሳት ነጥቃችሁ አድኑ። አሁን እያንዳንዳችን ክርስቶስን ሆን ማለት አይደለም፣ ልንሆንም አንችልም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምንድን ነው የሚለን? ከሰማይ በታች መዳን በሌላ በማንም የለም። እስቲ በሉኝ በሉልኝ፣ ከሰማይ በታች መዳን በሌላ በማንም የለም። በማንም መዳን? ሰው በሆነው አምላክ በኢየሱስ ክርስቶስ ብቻ። መለኮትን የተዋሃደ ደም ሲፈስ ነው የኃጢአት ስርየት የተገኘ። መዳን በሱ ብቻ ነው። ከሱ በቀር ሌላ ሰው ሆኖ ያዳነን አምላክ የለንም። ወደ መንግሥተ ሰማያት መግቢያ በርም ሌላ የለንም። መሄጃ መንገድም ሌላ የለንም። መድኃኒት ሌላም የለንም። ቢኖርማ ኖሮ ሰው መሆን ባላስፈለገው ነው። ግን እንዳልኳችሁ በሰው ልጆች ቋንቋ፣ በቋንቋ ባህል ድንግል ማርያምን አዳኝ እንላለን። ቅዱሳን መላእክት አዳኞች እንላለን። ሐዋርያት፣ ሰማዕታት፣ ቅዱሳን ሁሉ አዳኞች እንላለን። ድርሳናት፣ ገድላት፣ ተአምራት እነሱን አዳኞች ሲሉ እናገኛለን። ያ ማለት ቅዱሳኑ ክርስቶስን ተኩ ማለት ነው። በክርስቶስ ፈንታ እነሱን አዳኞች ብለን አመለክን ማለት አይደለም። ይችን በምሳሌ እነግራችኋለሁ። የዛሬ ትምህርት ማጠር ነው ያለበት። ምክንያቱም ፕሮግራማችን ቆይቷል። ደግሞ እንደሰማነው ከሆነ ደግሞ መድኃኒት ቶሎ የሚያስፈልጋቸው አሉ። የወገብ በሽታ ደግሞ ያመማቸው አሉ። ሲሰሩ አድረው የመጡ አሉ። የተደካከሙ አሉ። ማህሌት ቆመው እዚህ ያደሩ አሉ። ስለዚህ ትምህርት አጠር ሲል ነው አይመስላችሁ? አዎ፣ ተግባብተናል። ጥሩ ነው። ተነሳ ስል ቅድም ያላጨበጨብሽ ሊያጥር ነው ሲል። እሺ፣ ጥሩ። አሁን ማንን ዶክተር ላድርግ? ኢያቄም የሚባል ሰው ሰምቼ አላውቅም። ሐና ሞልታለች። ዶክተር ሐና አለች። እንዲያውም የኛ የሰናይት ልጅ ዶክተር ሐና ነው የምትባለው። ግን ኢያቄምን ሰምቼ አላውቅም። ኢያቄም የሚባል ሰው ሰምታችሁ ታውቃላችሁ? የእመቤታችን አባት ነው። ለምን እንደማይባል አላውቅም። እሺ፣ ለእኔ አሁን ኢያቄም፣ ቅዱስ ኢያቄም medical doctor ነው ዛሬ እኔ እያዳመጣችሁ ወይም ኢያቄም የተባለ ሰው የኔ ዶክተር ኢያቄም medical doctor ነው። ለሞት የሚያበቃ ለሞት የሚዳርግ በሽታ አመመኝ ለምሳሌ ነው።
አሞኝም ነበር፣ ችግር የለም። እና አመመኝ። ዶክተር ኢያቄም የኔ ዶክተር ነው። ወይ እሱ መጥቶ ወይ እኔ ሄጄ ተመረመርኩኝ። መረመረኝ በተሰጠው ጥበብ። ማንም የእሱን ሙያ ሊያገኘው አይችልም። ልዩ ሙያ ስላለው ነው የመረመረኝ። መርምሮ መርምሮ በሽታዬን አገኘው። በሽታዬን አገኘውና መድኃኒት አዘዘልኝ። መድኃኒቱን ወስጄ ዳንኩኝ። እግዚአብሔር ይመስገን። ዶክተር ኢያቄም በነፍሴ ደረሰ፣ ሙቼ ነበር አዳነኝ እላለሁ አልልም?
ይላሉ።
እላለሁ አልልም?
ይላሉ።
እላለሁ። በየትኛውም ዓለም በየትኛውም ቋንቋ የተለመደ የቋንቋ ባህል ነው ይሄ። ግን አሁን ጀርሙን የገደለው ዶክተር ኢያቄም ነው ክኒኑ ነው? ክኒኑ ነው ጀርሙን የገደለው ዶክተር ኢያቄም? ክኒኑ ነው። ዶክተር ኢያቄም ተፈጭቶ ክኒን አልሆነ። ዶክተር ኢያቄም ስራው ከክኒኑ ጋር ማገናኘት ነው። በዚህ ዓለም ያሉ ዶክተሮች ለተለያየው በሽታ የተለያየ መድኃኒት ያዛሉ፣ በሽተኞች ይፈወሳሉ፣ አዳኞች ይባላሉ ዶክተሮች። ጀርሞችን የገደሉ፣ ጀርምን የሚገሉ መድኃኒቶች ናቸው፣ ግን አዳኞች ይባላሉ። ይህ የተለምዶ አነጋገር ነው። ድርሻቸውንም እንደ ቀላል አናየው። ድንግል ማርያምን ደግሞ ለየት አድርገን የምናየው ከድንግል ማርያም ጀምሮ ሐዋርያት፣ ሰማዕታት፣ ወንጌላውያን ወደ ልዩ ልዩ የኃጢአት በሽታ ወደ በዛበት ዓለም መንፈስ ቅዱስ የሚልካቸው ወንጌላውያን ቅዱሳኑ የመንፈስ ቅዱስ ዶክተሮች ናቸው። ወይም እሱ የላካቸው ዶክተሮች ለእኛ ለኃጢአት በሽተኞቹ የተላኩ መንፈሳውያን ዶክተሮች ናቸው። ልዩነቱ የእመቤታችን ልዩ የሚያደርጋት እመቤታችንን መድኃኒቱ የተቀመመው በእሷ ማኅፀን ነው። አይደለም ወገኖች? ከሌሎች ዶክተሮች ከምንላቸው ለየት ያለ ክብር የሚገባት መድኃኒቱ የተቀመመው በእሷ ማኅፀን ነው። ሌሎቹ ግን ከሐዋርያት ጀምሮ የኃጢአት በሽታ ለበዛበት ዓለም የኃጢአት በሽታን እንዲፈውሱ፣ ሕዝቡን ከልዩ ልዩ ኃጢአት በሽታ እንዲገላግሉት እግዚአብሔር መንፈስ ቅዱስ የላካቸው ቅዱሳን ወንጌላውያን ለተለያየው የኃጢአት በሽታ የሚያዙት መድኃኒት አንድ ብቻ ነው። እሱም ማን ነው? የቀራንዮ በግ ኢየሱስ ክርስቶስ ብቻ ነው። አይደለም እንዴ? ምክንያቱም ለምን መሰላችሁ? ያለ ደም መፍሰስ ኃጢአት አይሰረይም። ለኃጢአት ስርየት የፈሰሰ ደም ደግሞ የቀራንዮ በግ ሰው የሆነው አምላክ ኢየሱስ ክርስቶስ። የድንግል ማርያም ድርሻ ምንድን ነው? ኃጢአት ወደሚሰረይበት ደም ማድረስ ነው። ኃጢአት የሚሰረይበትን መድኃኒት ማዘዝ ነው። የቃና ዘገሊላው ሰርግ ትዝ ይላችኋል። ሙሽሮች አፈሩ፣ ወይኑ አልቆ፣ ተጋባዦች ቤተሰብ አፈሩ። የድንግል ማርያም ድርሻ ምንድን ነው? ትዝ ይላችኋል። አለቀባቸው እኮ ጌታ፣ አፈሩ እኮ፣ አንገት ደፉ እኮ፣ ያው እንኳን ጠይቋት አለቀባቸው። እናቱን አክባሪ አምላክ ያው ሰዓቱ ሳይደርስ ምን አላችሁ አላቸው። ስድስት ባዶ ጋኖች ውሃ ሙሉ አለ። ውሃ ተሞሉ፣ ኬሚካል አልጨመረ። በሰከንድ ወይን፣ ውሃውን ወይን ያደረገው ማን ነው? ንገሩኝ። ወይን ያደረገው ማን ነው? የድንግል ማርያም ድርሻዋ ምንድን ነው? ወይን እንዲያደርግ መጠየቅ፣ ማገናኘት። አሳላፊዎች ሁሉ ብላ ከመድኃኒቱ ጋር አገናኘ። ለካ እነዚያ ሙሽሮች ሙሽራው አዳም ነው፣ ሙሽራይቱ ሔዋን ናት። ለካ ምሳሌ ነው። የቃናው ዘገሊላ ውሃ በቀራንዮ አንድ ጊዜ ለሁል ጊዜ የፈሰሰው ደም ምሳሌ ነው። የቃና ዘገሊላ ወይን አንድ ጊዜ ለሁል ጊዜ ለኃጢአት ስርየት የፈሰሰው ደም። ስለዚህ ድንግል ማርያም ምክንያተ ድኅነት። ስለዚህ አንዱን መድኃኒት ለዓለም የሰጠች፣ ተመልከቱ፣ ይሄ ነው አዳኛችሁ ብላ ያመለከተች፣ ወልዳ የሰጠች እውነተኛዋ ዶክተር ስለሆነች በተለምዶ አነጋገር አዳኝ እንላታለን እንጂ በቀራንዮ እሷ ተሰቅላ አዳነችን ብለን አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታመልከውን ታውቃለች፣ የምታስተምረውን ታውቃለች፣ የምትጽፈውን ታውቃለች። ግን አንዳንድ ሰዎች አሁንም ድንግል ማርያምን ወገኖች አዳኝ ይሏታል ብለው ይተቻሉ። በሚዲያ ሳይቀርቡት። አዎ አዳኝ እንላታለን። ለምን? ከብቸኛው መድኃኒት ጋር ያገናኘችን እሷ ስለሆነ፣ የዶክተሮች ዶክተር ስለሆነ፣ ጀርሙን የገደለው በቀራንዮ የፈሰሰው የኢየሱስ ክርስቶስ ደም ነው። ግን ያ ደም እንደሚያድነን የነገረችን እሷ፣ ወልዳ የሰጠችን እሷ፣ ከእሷ ጀምሮ ሐዋርያት ያ ደም፣ ያ ኢየሱስ ክርስቶስ በቀራንዮ የተሰዋው መድኃኒት እሱ ብቻ መድኃኒታችን እንደሆነ ያዘዙን እሱን ወስዳችሁ ዳኑ ያሉ በዶክተሮች የተመሰሉ ቅዱሳን ናቸው። ስለዚህ ቅዱሳኑን በተለምዶ አነጋገር አዳኞች እንላቸዋለን ከመድኃኒቱ ጋር ስላገናኙ። ግን የዓለምን የኃጢአት ጀርም የገደለው ማን ነው? የዓለምን የኃጢአት ጀርም የገደለው ማን ነው? የኢየሱስ ክርስቶስ ደም ነው። ቅዱሳኑን አዳኞች የምንላቸው ለምንድን ነው? ከብቸኛው መድኃኒት ጋር ስላገናኙ ነው። ይሄንን ያዝ እና ለምንድን ነው እመቤታችንን እንደዚህ መከራከሪያ ያደረጋት ሰይጣን? አንዳንዱ ከወለደች በኋላ ወልዳለች ብሎ ጉንጩን ያነፋል። ዘላለማዊ ድንግልናዋን እንትን ያልኩ፣ የክብሯን የቀነስኩ፣ ዘላለማዊ ድንግልናዋን ያጎደፍኩ መስሎት፣ ቢፈቀድ ኖሮ እኮ መውለድ ኃጢአት አይደለም። ግን እሷ ራሷ ተናግራለች፣ ወንድ አላውቅም፣ ባህሪዋ አይደለም። ማቴዎስ 19 ላይ ለእያንዳንዱ ስጦታ አለ። አንዳንዱ ከእናቱ ማኅፀን ጀምሮ ምንም የሌለው አለ። አንዳንዱ ሰው የሰደበው አለ። አንዳንዱ ስለ እግዚአብሔር መንግሥት ሁሉን የተወ አለ። ቅዱሳን ሲበቁ እኮ ባህሪያቸው ይለወጣል። እንኳን ድንግል ማርያም፣ ቅዱሳን ሲበቁ ባህሪያቸው ወገኖች ወደ መልአክ ባህሪ ነው የሚለወጡት። ምንም አብረው ቢተኙ ባህሪ አይኖራቸውም። ባህሪያቸው ሰማያዊ ነው። የተለወጠ ባህሪ ያላት ቅድስት ናት፣ ንጽሕት ናት። በምድር ሳይሆን ሁልጊዜ የምትኖረው እሷ በምድር እያለች በሰማይ ነው። የምታስበው ሰማያዊውን ነው። በምድሩ ዓለም የምታስበው ነገር የላትም። ታሪኳ ያስረዳል። ስለዚህ ድንግልናዋን የቀናነስን መስሏቸው ከወለደች በኋላ ወልዳለች ይላል። አንዳንዶቹ ደግሞ ወገኖች አዳኝ አትባልም ይላል። አንዳንዶቹ ደግሞ እንዴት ከሞተች በኋላ ተነስታለች ይባላል ይላል። አንዳንዶች አታማልድም ይላል። አንዳንዶች ሌላም ይላሉ። ለምንድን ነው እነዚህ የሚሉ እንደዚህ እሷ መከራከሪያ የሆነችው ለምንድን ነው? እንደገና ደግሞ በእኛም በኩል ደግሞ ድንግል ማርያምን በጣም የሚያሳዝናት፣ ድንግል ማርያምን ደግሞ መምቻ፣ ሚሳኤል፣ መግረፊያ፣ ማጥቂያ፣ ማሸነፊያ፣ መግደያ እናደርጋታለን። የተጣላነውን ሰው ለማጥቃት ጸረ ማርያም ብለን ስም እንሰጠዋለን። ስም እንለጥፋለን። እሷን እንደማይወድ፣ እሷን እንደማያከብር አድርገን ስሙን ታሪኩን እናጠፋለን። በዚያ ምክንያት እናጠቃዋለን። በዚህም ታዝናለች ድንግል ማርያም። ስለዚህ በዚህም በእኛም እርስ በርሳችን በእሷ ምክንያት በሚሆነው፣ ውጭ ያሉት ደግሞ እሷን እንዲህ ይላሉ፣ እኛን እሱ እንዲህ ይላሉ እያሉ የእኛን ቤተክርስቲያን በማጣጣል ለሚናገሩ ለእነዚህ ሁሉ ኃይል የሚሰጣቸው ማን ነው? የሚያደፋፍራቸው ማን ነው? ይህ ሁሉ ነገር እንዴት መጣ ስንል በኦሪት ዘፍጥረት ምዕራፍ 3 ውስጥ ወገኖች ምን ይላል? ዲያብሎስን ምን ብሎት ነበር? አዳምና ሔዋን እንደበደሉና እያንዳንዳቸው እንደተቀጡ ዲያብሎስን ምን አለው ያን ጊዜ? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ከሴቷ የሴቷ ዘር ከሴቷ የሚገኘው ራስህን ይቀጠቅጣል ብሎት ነበር ዲያብሎስ። ሔዋን መስሎት ነበር ዲያብሎስ። ለሔዋን ለጊዜው ሔዋን ናት ብሎ ሲከታተል ሔዋን ልጆችን ወለደች። እንኳን የሔዋን ልጆች ሊቀጠቅጡት ቀርቶ ወገኖች፣ ትልቁ ወንድሙ ቃየል ትንሽ ወንድሙን በቅናት አቤልን በድንጋይ ቀጥቅጦ ገደለው። ስለዚህ ለሔዋን አይደለም ይሄ ቃል፣ ለሔዋን አልነበረም። ስንት ሴቶች አልፎ ከስንት ዘመን በኋላ እንደዛች አይነት ፍጽምት ሴት ስለማይገኝ እንደምትገኝ ስለሚያውቅ ከሐናና ከኢያቄም የምትወለደዋን እግዚአብሔር ደጅ ሲጠና ቆየ። ደጅ ለካ ይጠናል እሱ፣ ለካ ጊዜ ይሰጣል። ለምን? በሰው ልጆች ነፃ ፈቃድ ስለማይገባ በፍጹም አማኝና ቅድስና ሕይወት ውስጥ ነው እሱ የሚስማማ። ፍጹም ታማኝና ቅድስት የሆነች እሷ እስክትገኝ ጸና ቆየ። እሷ ስትገኝ እሷን እናት አደረገ። ስለዚህ ከእሷ የተገኘው ስለሆነ የዲያብሎስን ራስ የቀጠቀጠው ዲያብሎስ እንደ ድንግል ማርያም በዚህ ምድር ላይ የሚጠላው የለም። ለዚህ ነው ዲያብሎስ ነው ይህን ሁሉ የሚቆሰቁሰው፣ ይህን ሁሉ ነገር የሚያነሳሳው ዲያብሎስ ነው። በድንግል ማርያም ምክንያት ታዲያ ክርስቲያኖች እርስ በርሳቸው ተካሰው ተጣልተው አንዱ የአንዱን ስም አጥፍቶ ድንግል ማርያም ደስ ሊላት ነው? ያለ ፍቅር መንግሥተ ሰማያት ሊገባ ነው? አይደለም። ስለዚህ ድንግል ማርያም ምክንያተ ድኂን፣ ምክንያተ ሰላም፣ ምክንያተ ፍቅር፣ ምክንያተ አንድነት፣ ምክንያተ ኅብረት እንጂ ምክንያተ ጠብ አይደለችም። ምክንያተ መለያየት አይደለችም። ምክንያተ ሁከት አይደለችም። ምክንያተ ክርክር አይደለችም። ይህን የሚያደርገው ሰይጣን ነው። እንዲህ እሷ ነው የሚፈታተነው። ከዚያም ጊዜ ጀምሮ እስከ አሁን ድረስ እስከ ዕለተ ምጽአት የሚፈታተነው፣ እኛንም መሳሪያ የሚያደርገን፣ ቤተ ክርስቲያናችን የሚያውከው ዲያብሎስ አንድ ጊዜ ለሁል ጊዜ በፈሰሰ ደሙ በተቆረሰ ሥጋው በቅዱስ ስሙ እግዚአብሔር ከቤተ ክርስቲያን እግር በታች ይቀጥቅጠው። እሱ በቅዱስ ስሙ ይሰርልን፣ እሱ ይሰርልን። የይሁዳ መልእክትን አነባለሁ። የይሁዳ መልእክት ቅድም ያልኳችሁን ቁጥር 17 ጀምሮ እንደዚህ ይላል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋልና። እነዚህ የሚለያዩ ሥጋውያን የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ፣ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ፣ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዲት ቤተ ክርስቲያን፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ ነው ያለን። ካቶሊክ ክርስቲያን፣ ኦርቶዶክስ ኦርቶዶክስና ኦርቶዶክስ እርስ በርሳችን በመለያየት መንፈስ ቅዱስ ማሳዘን የለብንም። በሆነ ምክንያት መለያየት ተፈጥሯል። እኛ የተዋሕዶ ሃይማኖታችን እንወዳለን። የዳንባት ቤታችን ናት፣ እንወዳታለን። ከእሷ ውጭ ሌላ አንፈልግም። ግን ካቶሊክን አንነቅፍም፣ አንጠላም። ፕሮቴስታንቱንም አንነቅፍም፣ አንጠላም። ቡዲስቱንም አንነቅፍም፣ አንጠላም። እስላሙንም አንነቅፍም፣ አንጠላም። ይሁዲውንም አንነቅፍም፣ አንጠላም። ኮሚኒስቱንም አንነቅፍም፣ አንጠላም። ድንግል ማርያም የፍቅር እናት ናት። እኛ የእሷ ልጆች ነን። ጠላቶቿን የምትወድ እናት ናት። ጠላቶቿን የምትወድ እናት ናት። ከዲያብሎስ በቀር ጠላት የላትም። ስለዚህ ወገኖቼ እኛ መኖር ያለብን በፍቅር ነው፣ በፍቅር ነው። በፍቅር ኑሩ ካለ በኋላ አንዳንዶች ተከራካሪዎችን ውቀሱ። ዝም ብሎ አላለም። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን ይላል። ስለዚህ ከእሳት ነጥቃችሁ አድኑ። አዎ እግዚአብሔር ይመስገን። በሎስ አንጀለስ ከተማ ከሚነደው የኃጢአት እሳት ለማዳን እግዚአብሔር መንፈስ ቅዱስ ይችን ቤተክርስቲያን አቆመ። እግዚአብሔር መንፈስ ቅዱስ ድንግል ማርያምን አቆመ። እግዚአብሔር መንፈስ ቅዱስ በሎስ አንጀለስ ከተማ ወይም ደግሞ በአሜሪካ ያለችውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያውያን ኦርቶዶክሶች አቆመ። የኛ ጌታ እያዳመጣችሁ አቆመ። ታዲያ ይህች ቤተክርስቲያን በየስቴቱ ያለችው ከዚህ ቤተክርስቲያን ጀምሮ እንዲህ በዚህ አምሮባት አጊጣ እንድትቆይ ይቺ ቤተክርስቲያን ወገኖች፣ ይቺ ቤተክርስቲያን እንደ ምሳሌ እንውሰድ፣ ሌሎችንም አብረን አጠቃለን እንደ ምሳሌ እንውሰድ። ይህች ቤተክርስቲያን ዝም ብላ አይደለም ከዚህ የደረሰች። እንደ ሰናፍጭ ቅንጣት ከትንሽ ተነስታችሁ ነው ስታድግ ስታድግ ስታድግ፣ ይኸው ግድግዳዋ ሁሉ በቅዱሳን አጊጦ፣ በቅዱሳን ስዕል አጊጦ፣ እያንዳንዱ ወንጌል ነው። ይሄን ስዕሉን ስናየው እያንዳንዱ ወንጌል ነው። ምክንያት ይሄን ነው ስናየው ተመልከቱ። ከዚህ ለመድረስ ስንት ደክማችኋል። በጉልበታችሁ፣ በጊዜያችሁ፣ በገንዘባችሁ ወገኖች፣ በጉልበታችሁ በሆነ ሁሉ ስንት የደከማችሁ አላችሁ። ደስ ሊላችሁ ይገባል። ደስ ሊላችሁ ይገባል። ወገኖች፣ እግዚአብሔር ይባርካችሁ፣ ደስ ይበላችሁ። ለምን በሉ፣ ለምን በሉ፣ ይህች ቤተክርስቲያን የኃጢአት እሳት ለሚነድባት ሎስ አንጀለስ ወገኖች ኦርቶዶክሳውያን ከኃጢአት እሳት እንዲድኑ ሆስፒታላችን ናት። ይህች ቤተክርስቲያን ሆስፒታላችን። አሁን ሁላችን የመጣ ነው ከዚህ ታመን ነው። የኃጢአት በሽታ ያላመነው ማንም የለም ከዚህ። ሁላችን ታመን ነው ሕክምና ፈልገን ነው የመጣነው። ዶክተሮች እነማን ናቸው? ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት። እያዳመጣችሁ ነው? ቀሳውስት፣ ዲያቆናት ክህነቱ የተሰጣቸው ዶክተሮች ናቸው። እናንተ ደግሞ ወደዚህ እንድትመጡ ወገኖች የድንግል ማርያም ምልጃ፣ የቅዱሳን ሁሉ ምልጃ፣ የቅዱሳን መላእክት ተራዳኢነት፣ የመንፈስ ቅዱስ ጥሪ አግዟችሁ ሁላችንም ለዚህ በቅተናል። ግን እንዳልኳችሁ ዶክተሮች እነዚህ ካህናት ናቸው። በአሁኑ ሰዓት የያዙት መድኃኒት አለ ለእናንተ ሊሰጡ። ዶክተሮች የተባሉት የኃጢአት ጀርሙን የሚገል በሽታ በእጃቸው እግዚአብሔር መንፈስ ቅዱስ ስለሰጠ። ምንድን ነው መድኃኒቱ? ነው ንገሩኝ። ምንድን ነው መድኃኒቱ? ሥጋ ወደሙ። ኃጢአታችን እንዲሰረይ ሥጋ ወደሙ። ዲያቆኑ ተመልከቱ፣ ጽዋውን ይዞ፣ ካህኑ ተመልከቱ፣ የቀደሱት አባት ይሰጣሉ መድኃኒት። ለምን? የድንግል ማርያም ምልጃ ከዚህ ማድረስ፣ የቅዱሳን ሁሉ ረድኤት ከዚህ ማድረስ፣ የቅዱሳን መላእክት ጠባቂነት ከዚህ ማድረስ፣ የመንፈስ ቅዱስ ጥሪ ከዚህ ማድረስ ነው። ኃጢአታችን የሚሰረየው በሥጋ ወደሙ ለሕክምና የመጣ ነው። ከዚህም ሁሉ ጋር ደግሞ ቃሉ፣ ቅዳሴው፣ መዝሙሩ፣ ዕጣኑ፣ ቃጭሉ፣ የሁሉ መዓዛ ሁሉ መጽናኛ ነው፣ መድኃኒታችን ነው። ከዚህም ሁሉ ጋር እኛነታችን እንዳናጣ፣ ባዘን እንዳንቀር፣ ልጆቻችን ያለ ባህል፣ ያለ ታሪክ፣ ያለ ሃይማኖት እንዳይቀሩ ወገኖች፣ ይህች ቤተ ክርስቲያን ትልቁን ድርሻ የምትወጣ እግዚአብሔር መንፈስ ቅዱስ የሰጠን ሀብታችን ናት። ይህች ቤተ ክርስቲያን ለእኛ ሆስፒታል ነው። መድኃኒቱ የጌታ ሥጋና ደም ነው። ስለዚህ አድኑ የተባልነው ይሄ ነው። እናንተ መጣችሁ ንስሐ በመግባት ኃጢአትን በመናዘዝ ወገኖች ሥጋ ወደሙ ያን ብቸኛውን መድኃኒት በመውሰድ ኃጢአታችን ይሰረያል። ስለዚህ ራሳቸው አባቶች እነዚህ አዳኞች ይባላሉ። እናንተም ደግሞ በየተሰጣችሁ አዳኞች ናችሁ። አንዳችሁ በነርስነት፣ አንዳችሁ በምን፣ ከኩሽና ጀምሮ፣ ከወጥ ቤቷ፣ ከጽዳት ጀምሮ የምታገለግሉ በሙሉ ወገኖች የአዳኝነት ድርሻ አላችሁ። ከእሳት ነጥቀን ለማዳን ነው። ግን በወታደር መመሪያ እንደሰማሁት ከሆነ ሀ ብሎ የመጀመሪያው ወታደር ምንድን ነው? ወታደሮች ሀ ሀ ራስ ማዳን፣ ሀ ራስ ማዳን። ቦርድም ሁን፣ ዘማሪም ሁን፣ እናቶች እዚህ ቁማችሁ ዘመራችሁ፣ እዚያ ወጥ ቤትም ስሩ፣ ምንም እናድርግ ምንም፣ አገልግሎታችን ሁሉ ከመድኃኒቱ ጋር እንድንገናኝ፣ መድኃኒቱ ቂም በቀልን ትተን፣ የተጣላን ታርቀን፣ ኃጢአታችን ተናዘን፣ ከክፉ ወደ ደግ ተመልሰን ለሥጋ ወደሙ መብቃት። ያ ሲሆን እኛም ድነን ሌላውን እናድናለን። ያለዚያ እናድናለን ስንል እዚያ ኒውዮርክ ትዝ ይላችኋል። የኒውዮርክ ሕንፃ በተመታ ጊዜ በአውሮፕላን ወደ 300 የሚሆኑ የእሳት አደጋ መከላከያ ሰራተኞች ተቃጥለው ሞተዋል። በእርግጥ እነሱ ከአቅማቸው በላይ ነው። እኛ ግን ራሳችን ሳንድን እናድናለን ብንል ራሳችን በራሳችን እንዳናቃጥል እንጠንቀቅ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ስለመከረን ስላስተማረን፣ በተለይም የወላዲተ አምላክ የድንግል ማርያምን የልደቷን መታሰቢያ እንድናከብር ስላደረገ፣ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ በመንፈስ ቅዱስ ተሞልታ ትውልድ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ስትል ተናጋሪው መንፈስ ቅዱስ ነበረ። ያ በረከት ደርሶን ያ ትንቢት ተፈጽሞልን እናታችን ድንግል ማርያምን በታቦት እናስባታለን፣ በሕንፃ ቤተ ክርስቲያን እናስባታለን፣ በጽዋ ማህበር እናስባታለን፣ በክርስትና ስም እናስባታለን፣ በበዓላት በቀናት እናስባታለን። ምን የማናስብበት አለ? ምን ነው ወገኖች፣ እንዲያው የሚቻልስ ቢሆን ልክ ካሊፎርኒያ፣ ሎስ አንጀለስ፣ ሳንዲዬጎ፣ ሳን ሆዜ፣ ሳንታ ሞኒካ፣ ሳንታ በርበራ፣ ሳን ፍራንሲስኮ ልክ በቅዱሳን እንደሰየመችው ካሊፎርኒያ ወይም ካሊፎርኒያ ልክ በቅዱሳን ከተማውን እንደሰየመው፣ ምነው እኛ ኢትዮጵያውያን ተራራውን በሙሉ፣ ወንዞችን በሙሉ፣ እንዲያው ነገሮችን ሁሉ፣ እጽዋትን በሙሉ፣ ታላላቅ ዛፎችን በሙሉ በድንግል ማርያም እግዚአብሔር የተመሰገነ ይሁን።
አሜን አሜን።
ለአባታችን ዕድሜ ጤና ይስጥልን። በእውነት እግዚአብሔር የተመሰገነ።